ተፈጥሮ አሽሞንሙና ያስዋበቻቸው፣ የሰው ልጅ በጥበብ የሸመናቸው እጅግ ድንቅ የሆኑ ገጸ በረከቶች፣ ባህላዊ ክዋኔዎች በየቦታው የአይን ማረፊያ፣ የቀልብ መሰብሰቢያ፣ የደስታ አጥቢያ ሆነው ይገኛሉ። ለዛሬም እዚሁ ሀገራችን አንድ ቦታ ልውሰዳችሁ። ከመዲናችን አዲስ አበባ በ526 ኪሎ ሜትር ርቀት ላይ ትገኛለች። ከ1000 ዓመት በላይ ዕድሜ ያስቆጠረች፣ እልፍ ታሪኮችን በውስጧ የቋጠረች እሷ የሁሉም ቤት ናት። በ343.2 ስኩዌር ኪሎ ሜትር ስፋቷ ሁሉንም ኢትዮጵያዊ እቅፍ ድግፍ አድርጋ የያዘች የምስራቅ ኢትዮጵያዋ ጥንታዊ ከተማ፣ የባህልና የታሪክ ፈርጥ፣ የጀጎሏ ሙሽራ ሐረር።
ሁሉንም ሰጥቷታል በጥምር የሐረርጌን ምድር፣ አድባሩ አውጋሩ የሚያባድር ጾም አያሳድር።
ስለ ሐረር ሲነሳ ቀድሞ ውል የሚለን የጀጎል ግንብ ነው። ከ1551 እስከ 1552 በንጉስ አሚር ኑር ቢን ሙሃጅር እንደተገነባ የሚነገርለት የጀጎል ግንብ ከ4 ሜትር እስከ 5 ሜትር ቁመት፣ ከ50 ሴንቲም እስከ 75 ሴንቲሜትር ውፍረትና 48 ሄክታር የሚሸፍን ርዝመት ያለው የሐረርን ከተማ ከጥቃት ለመጠበቅ የተገነባ ሲሆን ሸዋ በር፣ ቡዳ በር፣ ኤረር በር፣ ሰንጋ በርና ፈላና በር የሚባሉ አምስት በሮችም አሉት። የጀጎል ግንብ ነዋሪዎችን ከውጭ ጠላት ሲከልል በውስጡ ያሉትን ደግሞ በፍቅር አስተቃቅፎ ያኖራል። እዚያ ፍቅር ያለ ብድር ይታፈሳል። የመኖር መርሃቸው ፍቅር መስጠት ብቻ ነው። በዚህ መርሃቸው እንኳን ሰው ከሰው፣ ሰው ከአራዊት ተዋዶ ተላምዶ ይኖራል። ሐረር የሁሉም ሀገር።
ጅብ እንኳን አላምዶ ባፉ እያጎረሰ እንዳረር ቢዋደድ ሰያት በደረሰ።
እንደ ማህበረሰብ የሚያከብሯቸው የራሳቸው መገለጫ የሆኑ አያሌ ባህላዊ በዓላት ሲኖሯቸው አብዛኞቹ መነሻቸው የእስልምና ሃይማኖት ነው። መውሉድ፣ ሸዋል ኢድ፣ ኸቲመትና አሹራ በድምቀት የሚያከብሯቸው በዓሎቻቸው ናቸው። በሂጅራ ዘመን አቆጣጠር የአዲስ ዓመት መግቢያ በሆነው በሙሐረም ወር 10ኛው ቀን አሹራ ብለው በልዩ ባህላዊ ስነ ስርዓት ያከብሩታል። አሹራ ነቢዩላህ ሙሳን ከፊርዓውን ጥቃት ለማዳን አላህ ባህር ከፍሎ ያሻገረበት፣ ነቢዩላህ ኑህ ከጥፋት ውሃ ድኖ መርከቧ በሰላም ያረፈችበት ዕለት በመሆኑ ህዝበ ሙስሊሙ በጾምና በጸሎት ዕለቷን ሲዘክራት፣ ሐረሪዎች ግን በሶስት ዋና ዋና ስርዓቶች ያከብሯታል። አንደኛው ገንፎ የማብላት ስነ ስርዓት፣ ሁለተኛው ውርሻቶና ሶስተኛው ጅብ የመመገብ ስርዓት ናቸው። ሐረሪዎች በዚያች ዕለት ገንፎ መብላት የግድ የሚፈጸም ተግባር ነው። ሹር የተባለው ገንፎ ለአሹራ ግድ የሆነበት የሚያነሱት ታሪክም አለ።
አንድ እናት ገንፎ ታደርግ ነበር። ያም ሰምጦ ጎርፍ ሁሉ መጥቶ ሁሉም ቤቶች ሰው ሁሉም ምንም ሳይቀር ወስዶ እሷ ብቻ ቀረች ይባላል። ይሄ ገንፎ አሸር አባዮኩት ነጃቱ ጨና እንደሷ በ10ኛው ቀን ብቻ እንደቀረች ከሁሉም ይሰውረን ለማለት ነው። ይሄን የሚያደርጉት የሚያከብሩት።
በዕለቱ በጾም የዋሉት የሐረሪ ነዋሪዎች አመሻሽ ላይ በቤተሰብ ደረጃ፣ በሰፈር ወይም በቶያ፣ በእድር ወይም በአፎቻ ደረጃ ተሰባስበው ይቋደሳሉ። በዕለቱ እንኳን ሰው የቤት እንስሳዎች እንኳን ገንፎውን እንዲቀምሱ ያደርጋሉ። አንድም ሰው ሳይቀምስ አይውልም።
ሰው በጣም ይሻቶ ተብሎ በጣም ጉጉት ይጠብቀዋል። ያሱ አልበላም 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 ብሎ በጉጉት ፈልገው በጉጉት ይበሉታል። የአመት ነዋ ይፈልጉታል። አላህ ያደረሰው ነው የሚደርሰው።
እዚህ አይነት ገንፎ ባህላዊ የሆነ ነገር ይሰራል። ይሄ ከተሰራ በቤቱ ብቻ ሳይሆን ለዘመድም ለጎረቤትም ለሁሉም ሰው ይላካል። በዚህ ቀን ያልጠገበ ዓመቱን ሙሉ አይጠግብም የሚባል አባባልም ስላለ ለዛ ሁሉም እስኪጠግብ ድረስ ነው የሚበላው እና በዓሉ በልዩ ሁኔታ ነው የሚከበረው።
ሌላው አው ሐኪም፣ አው ንጉስ፣ አው አቦከርና በሌሎች አዋቾችም የሚከናወነው ጅብን ገንፎ የማብላት ትርኢት ነው። ይህን አስገራሚ ትርኢት የሐረር ከተማ ነዋሪዎች፣ ቱሪስቶች ተሰባስበው በምሽት ማየት የሚገርምም የሚናፈቅም ውብ ትርኢት ነው። በዕለቱ ጅቦች ማንም ሳይጠራቸው ለራሳቸው በየቦታው አለቃቸውን አጅበው ይገኛሉ። አለቃቸውን የአካባቢው ሰዎች ደርመሻህ ይሉታል። የመጡት ጅቦች እንደመጡ ገንፎውን መብላት አይጀምሩም። አለቃቸው ቀድሞ ይቀምስላቸው ዘንድ ይጠብቁታል። ደርመሻህ የተባለው የጅቦች አለቃ ገንፎውን ካልቀመሰ የጎደለ ነገር አለ ማለት ነው። አባቶች ከቅቤውም ከበርበሬውም ጨምር ያደርጉለታል። ጅቦቹ በልተው ጠግበው ከሄዱ ያ ዓመት የጥጋብ ዓመት ነው ማለት ነው።
በልቶ ከጠገበ አመቱ ጥጋብ ይሆናል ብለው የሚያዩበት ሁኔታ አለ። አሁንም እነዚህ ነገሮች በየአካባቢው እየተካሄደ ያለ ነው።
በጣም የሚገርመው ደርመሻህ የሚባለው የጅቦች አለቃ የሚታየው በዓመት አንድ ጊዜ በአሹራ ዕለት ብቻ መሆኑ ነው። ደርመሻህ ከሌሎች ጅቦች በአቋሙም የሚለይ ተለቅ ያለና መልኩም እንደ ሌሎች ሸንተረር የሌለበት፣ ጸጉሩም ረዘም ያለ፣ በአጠቃላይ ሁኔታው ከሌሎች ለየት ያለ ነው። በዚያች ዕለት ሌላም የሚፈጸም ነገር አለ። ወጣቶች በአጠቃላይ ዱላ ይዘው ተሰባስበው ውርሻቶ ውርሻቶ እያሉ እየጨፈሩ በየቤቱ መዞር ይጀምራሉ። ከዚያም ባዶ ቅል ይሰጣቸውና እየሰባበሩ ይጫወታሉ። በዚህ ጭፈራ ጀግንነት፣ ፍቅርና ሰላምን እንዲሁም መልካም ምኞታቸውን ይገልጹበታል።
ውርሻቶ ተብሎ ዱላ ይያዛል። ውርሻቶ ውርሸት ሰበር ሲባል ውርሻቶ ማለት ሴረኛ፣ ተደብቆ በጨለማ በአሳሳች መንገድ በሌላው ሰው ላይ ጥቃት የሚያደርስ ማለት ነው። ያንን እንሰብራለን፣ ለሀገራችን እንሞታለን ቃል የሚገባበት ነው። ወጣቱ ለህብረተሰቡ በአፍ ብቻ ሳይሆን እንዴት ያደረገ ቀል ይዞ በየቤቱ ይጠብቃል፣ ይወረውርላቸዋል። እየዘለለ በአየር ላይ ነው ሰባብሮ የምትወ
መልካም ምኞታቸውን የሚገልጹበት ነው። ባለፈው ዓመት የነበረውን ጥሩ ያልሆነው ነገር ሁሉ እንዲወገድ እንደገና በአዲሱ ዓመት መልካም ነገር ይመኛሉ። በመልካም ነገር ውስጥ ለእህታቸው ሀሰን የሆነውን ሁሴን የሆነውን ጥሩ ስነ ምግባር ያለው ልጅ እንዲሰጣት ይመኛሉ ፈጣሪን። ለአያቶች ረዥም እድሜን ይመኛሉ።